ቤተሰቡን የማያስጠቃ ምናምን የሚባል ልጅ ደግሞ አለ አይደል?
ሞካከርኩ ብዙ ማስታወቂያዎችን ኢቲቪንም ጨምሮ።
ሁሌ ለምለም ሆና ነው እንደ ስሟ የምታያት።
ከሰው ጋር መግባባት ትችላለች። የሰውን አመል ትችላለች። አታጋባብህም የራሷን ጭንቀት።
ለምለም፣ ቀጥታ ላንቺ ነው የማወራው። ይሄ ቀለምሽ እንዳይደበዝዝ።
እሱን ሰርቼ ስወርድ ሶስት ቦታ ለስራ ተጠርቻለሁ። ስፈልገው የነበረው ስራ ፈልጎ ይመጣ ማለት ነው።
እኔ ነኝ ያገኘው ክብር ታጅቤ በንጹህ ፍቅር፣ እኔው ነኝ እድለኛ ባንተው ያንተው ቀን በቀን ደስተኛ።
ለምለም ኃይለ ሚካኤል እባላለሁ። ድምፃዊትና ተዋናይ ነኝ።
ደርሶ ድንገት ውብ እንግዳ ፍቅር ይዞ
ተወልጄ ያደግኩት ባሌ ነው፣ አጋርፋ። ትምህርቴን እስከ high school ድረስ እዛው ነው የጨረስኩትኝ። ቤተሰቦቼ መምህራን ናቸው። ለቤቱ አራተኛ ልጅ ነኝ።
በጣም ጥሩ ተማሪ ነበረች። እንደውም አስታውሳለሁ አንደኛ ክፍል በ term አልፋለች፣ የመጀመሪያ አንደኛ ክፍል ስትገባ። ከዛም በጣም ጥሩ ተማሪ ሆና ነው high school ን የጨረሰችው። አባቴ በጣም ጎበዝ ሙዚቀኛ ነው። Basically ማለት በጣም ጥሩ የሚባል ሙዚቀኛ፣ ኪነት ውስጥ የነበረ፣ ከዛ ግን የህይወት መስመር ሆኖ ወደ መምህርነት የመጣና ቤታችን ውስጥ ሁሌም ድግስ ነው። አስታውሳለሁ የድሮ ናሽናል ቴፕ አለችን ስድስት ድንጋይ የምትውጥ፣ እሷን ይዞ ዲጄ ነው ሰፈር ውስጥ ምናምን። ስለዚህ በጣም ፍትት ያለ ቤተሰብ ውስጥ ነው ያደግነው። Exceptionally ደግሞ ለምለም ጥሩ ናት ብዬ አስባለሁ።
ከሔዋን ልጅ ባዳም እኔ እኮ ነኝ ባንተ ፍቅር እድለኛ።
ትምህርት ቤት ስትሆን ለወላጆች በዓል ጊዜ የተለያየ ድራማ እንሰራለን፣ ሙዚቃ እንሰራለን። በአብዛኛው ቤተክርስቲያን ላይ ጉባኤ አለ በየጊዜው የሚዘጋጅ፣ እዛ ላይ የመዝሙር ፕሮግራሞችን ምናምን ለምእመናን እናቀርባለን። High school ም ከገባው በኋላ ትልልቅ የቲያትር መድረኮችን እንጫወታለን። የእሱም ዝንባሌ ይመስለኛል ቲያትሩን ገብቼ እንድማር ያደረገኝ። በድምፃዊነቱ ግን more ያወቅኩት ቲያትር ከገባው በኋላ ነው።
ቤተሰብ ውስጥ የተለያየ ባህሪ ያላቸው ልጆች አሉ አይደል? በጣም ዝምተኛ ልጅ አለ። ከዛ ቤተሰቡን የማያስጠቃ ምናምን የሚባል ልጅ ደግሞ አለ አይደል? እኛ ቤት ለምሳሌ እሷ ለምለም ናት። ለምለም ቤተሰቧን አታስጠቃም። Like አባቴ ለእኔ ሁሌም አንቺ ቤተሰቤን የምታስከብሪልኝ ልጅ ነሽ ብሎ ነው የሚወስዳት ከሁላችንም።
አዲስ አበባ የመጣሁት ትምህርት ቤት ለመግባት ነው። ከዛ በፊት ሁለት ክረምቶችን ከአባቴ ጋር መጥቼ ነበር። አዲስ አበባ በጣም ደስ የሚል ሀገር ነው። ባሌ ኖረክ ከ450 ኪሎ ሜትር በላይ ርቀት ላይ አድገህ ሙሉ ለሙሉ ከዛ ወደ አዲስ አበባ ስትመጣ ልክ አሁን አዲስ አበባ ኖሬ አሜሪካን እንደማሰብ ነውና ለክረምት መጥቻለሁ ዘመዶቻችን ጋር። ከዛ በኋላ ግን የመጣሁት ለመማር ነው። ወንድሜ፣ ታላቅ ወንድሜ እዚህ ነበርና በ animal science ከተማርኩ በኋላ የግብርና ባለሙያ ሆኜ ነው የተመደብኩትና አንዳንድ ነገሮች የምፈልገው ህልሜን ሊያደርሰኝ ይችላል የምለው አይነት ነገር ስላልነበረ ለምለም የቱ ጋር ነው መሆን የምትፈልገው፣ ምንድነው መሆን የምትፈልገው የሚለውን ነገር ሳስብ ከወንድሜ ጋር ነው የተመካከርኩት። ነይ ያለኝ፣ መጣሁ።
ሁለት አማራጭ ነው የወሰድነው። አንደኛው theatrical art አዲስ አበባ ገብታ እንድትማር ወይም ደግሞ architecture እንድትማር ነበረ። ከዛ በተፈጥሮ በተሰጠው ነገር ደግሞ የ theatrical art ኡ ያመዝናል። ስለዚህ ያሰብነው ምንድነው፣ ከዛ በኋላም ተመርቃ ወደ ክፍለ ሀገር እንድትሄድ አልፈለግንም basically። ስለዚህ መጥታ አዲስ አበባ ላይ ህይወቷን set ማድረግ የምትችልበትን መንገድ ተነጋገርን። እኔ ነበርኩኝ። ስለዚህ መጣች ማለት ነው ወደ አዲስ አበባ።
በላል በልሃ በላ በላል በልሃ በላ።
አዲስ አበባ ዩኒቨርሲቲ በጣም ቆንጆ ጊዜ ነው ያሳለፍኩት። የመጀመሪያ ጊዜ ባይተዋርነት ይሰማኝ ነበር። ብዙ ትፈራለህ ከክፍለ ሀገር መጥተህ ምናምን እና ነገር ግን ጓደኞች ወዲያውኑ መሰረትኩ ምናምን። ጥሩ ጥሩ ልጆች ነበሩ፣ የሚያበረታቱ ልጆች ነበሩ። ያው ትምህርቱ መጀመሪያ ላይ ያው በጣም focus አድርገ የዩኒቨርሲቲ ትምህርት ሲባል በታሪክ አይደለም የምናውቀው፣ የገና ማዕበል ምናምን የሚባሉትን ነገሮች፣ so እነዛ ነገሮች እንዳይሆኑ የመጀመሪያና ሁለተኛ ሴሚስተር ላይ በጣም ጥሩ ነበርኩ።
ወጥሬ ነበረ የሰራሁት የተማርኩት።
ለምለምን ያወቅኳት እዚህ አዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት የማታው መርሃ ግብር ተማሪ ሆና ነው። በዛ ነው ማውቃት እንግዲህ ረዥም ዓመት እና ጎበዝ ተማሪ ነበረች። ዝምተኛ አይነት ነገር ሆና ግን ስራዋ ላይ ደግሞ በጣም የምትጮህ፣ በጣም የምትናገር ማለት ነው። በጣም ስራዋ የሚገዝፍ አይነት ልጅ ነበረች እና አይን ውስጥ የምትገባ አይነት ሰው ነበረች።
አለማየሁ ታደሰን በጣም ነው የማደንቀው የነበረው እና እሱ ሆሊላንድ የሚባል ትምህርት ቤት ያስተምሩ ነበር እና ግቢ እየተማርኩኝ ሆሊላንድም ተመዝግቤ እማር ነበር። ከዛ ግቢም ሆሊላንድም ደግሞ acting የሚያስተምረኝ ሙሉጌታ ጀዋሬ መምህሬ ነበረ እና vocal exercise አለ፣ የነ ሙሉቀንን እንደዚህ ቅኝት ዘፈኖችን ምናምን እጫወት ነበርና አንቺ ልጅ ጥሩ ድምጽ አለሽ አለኝ ሙሉጌታ ጀዋሬ። አረ ምናምን ብዬ ነው ያለፍኩት። ከዛ ያ የመጀመሪያውን ጥሩ ድምጽ አለሽ ዘፋኝም ብትሆኝ ያለኝ ሙሉጌታ ጀዋሬ ነው ማለት ነው። በዚህ አጋጣሚ በጣም ነው የማመሰግነው። እያንዳንዱ ስራዬ ላይ አስተያየት አለው። የመጀመሪያ ቪዲዮ ክሊፔን ስሰራ ከነበሩ የመጀመሪያ ስልኮች ውስጥ የሱ ነው እና በጣም ስሜታዊ ሆኖ ነበር የደወለልኝ እና ለእኔ በጣም ደስተኛ ነበርኩ። የመጨረሻውን አመት ትምህርት ልክ ጨርሼ ስወጣ እኔ ቲያትር ቤት የምቀጠር ነበር የመሰለኝ። ለካ እንደዛ አይደለም እና እሱ part ትንሽ challenging ነበረ።
አምኖ ስትቀላምድ ልቤ ከኔ ሸሽቶ ጓዳ ጎድጓዳዬ ድግስ ድግስ ሸቶ ሞኝሽን ፈልጊ ካልክም በዋዜማው።
በርቺ የምባል ሰው ስለሆንኩ፣ ቤት ውስጥ ትችያለሽ የምባል ሰው ስለሆንኩ እኔ የምችለው የሚያቆመኝ ነገር አለ ብዬ አላስብም እና ዲቪ በሞላው ቁጥር በቃ እሄዳለሁ ብዬ ነበር ማምነው። የሆነ ነገር አደርጋለሁ ብዬ ካሰብኩ በቃ እንደሆነልኝ ነው ማምነው እና ሞክር ነበር ብዙ ነገር። ከዛ ውስጥ አንዱ ሆስተስነት ሆነ ማለት ነው። እና ያለኝ አማራጭ እሱ ነው። የሚጠይቀው ዲግሪና እድሜ ምናምን ቁመት ነበር። እነሱን ነገሮች አሟላ ነበርና እስከ ሶስተኛው ዙር ድረስ ተፈትኜ አልፌ ነበር። ሶስተኛ ዙር ላይ የመጨረሻው ቀን የኛ audition የሚደረግበት ቀን ነበርና እኔ ትቼዋለሁ የኛን በቃ በሀሳቤ ሁላ ስበር ስበር አይቼ ልክ ከ8 ሰዓት እስከ 11 ተኩል ነበር ፈተናው። ከኔ በኋላ አንድ ሰው ብቻ ነው የቀረው። እኔ 8 ሰዓት ደርሼ የመጨረሻው ተፈታኝ ነበርኩኝና በቃ በእነሱ መስፈርት እንግዲህ አላሟላውም ማለት ነው። ወደቅኩ። እንደወደቅኩ አስቤ አምኜ ነው የመጣሁት። ስመለስ በቃ በጣም ተስፋ ቆርጬ ነበር እና ስመጣ ህጻናትና ወጣቶች በር ላይ ስደርስ በጣም መሽቶ ነበር። ወደ 1 ሰዓት ተኩል ምናምን ሆኗል። በፊት ሰሚት ጋር፣ አሁን ሰሚት እንዲቀርብ ሊሆን በጣም ሩቅ ነበርና ከሰሚት 4 ኪሎ መጥቼ በር ላይ ስደርስ በቃ በጣም የሚያስጠላ mood ውስጥ ነበር የነበርኩት። የምፈልጋቸው የሚመስሉኝን ነገሮች በሞላ miss እያደረግኩ እንደሆነ ምናምን በቃ ተሰምቶኝ ተስፋ ቆርጬ ነበረ። ከዛ ሚካኤል ሚሊዮንን አገኘሁት። በር ላይ የሆነ ሐውልት አለ፣ እዛ ቁጭ ብለን በጣም መከረኝ ማለት ነው። እንደ አጋጣሚ እሱም ፓይለትነት ተወዳድሮ ወድቋል። ያንን ልምድ አንስቶ ብዙ ነገር መከረኝና script ኡን ሳየው ሚሚ ተመችታኛለች። Mood ኤ በቃ የሆነ down ነበር ናንና የመጀመሪያው dialogue አንቺ ምን ስትደናበሪ ቆሎዬን ደፋሽብኝ አይነት ነገር ነው። ብስጭት ላይ ስለሆንኩኝ እሱ part ተመችቶኝ ነበርና ገብቼ እሱን ሰራው። የኛን audition የመጀመሪያውን ዙር አለፍኩ ማለት ነው።
ሳያት ደስ ነው ያለኝ። አምስት ሴቶች ናቸው። ከነሱ ውስጥ አንዷ እሷ ነበረች እና ልጅቷን በፊትም ስለማውቃት ትምህርት ቤት ያላትን ጥንካሬ፣ ለስራዋ ያላት ትጋትና ባህሪዋም ምቹ አይነት ባህሪ ያላት ልጅ ስለሆነች በቃ ደስ ነው ያለኝ እዛ ሳገኛት። ከዛ በኋላ 3 ወር ቆየው ከነሱ ጋር። የ acting መሰረታዊ የሆነውን ነገር በደንብ ልጅቷ ታውቃለች። በእርግጥም እንዳልኩህ እኛ ጋር ተመርቃ የወጣች ናት። ግን ከሬዲዮ ድራማ አንጻር ደግሞ በደንብ መቃኘት ያለባቸው ነገሮች ነበሩ። እዛ ላይ በደንብ በደንብ ሀሳብ ሁሉ ያላት፣ ትንሽ የሚለያት ነገርም ይሄ ነው። በደንብ ታስባለች።
ሞካከርኩ ብዙ ማስታወቂያዎችን ኢቲቪንም ጨምሮ ብዙ ነገሮች ሞክሬ ነበረ። ግን አብዛኛው ያው መልሱ አይሆንም ነበር። መጨረሻ ላይ አስተማሪ ነው የሆንኩት። 7 ወር አስተምሬያለሁ። ከዛ በኋላ በቃ ተስፋ ወደ መቁረጡ ምናምን የሚያስኬዱ ነገሮች ነበሩ ያሉት። ግን ያው እግዚአብሔር ፈቀደና ጋሽ አባተ መኩሪያ ሀገር ማለት ሰው ነው የሚል ቲያትር ያዘጋጅ ነበር አዲስ አበባ ዩኒቨርሲቲ።
እዛ ላይ chorus ሆኜ ሄድኩ ማለት ነው። እና like ወደ 15 ቀን rehearse ካደረግን በኋላ መምህሬ ነብዩ ባዬ መጣና ሲል ቲያትሩ ሊገመገም ሲል እኔ የዋና character ዋን ድምጽ፣ ዋና character ዋ ቃለ ተውኔቱን ትለውና የሙዚቃው part ላይ mime ታረጋለች፣ እሷ በአፏ ትንቀሳቀሳለች። እኔ chorus ውስጥ ሆኜ ዘፍን ነበርና ሲያይ እንዴ አንቺ መተወናችም እንዴ ናናለኝ። እችላለሁ ግን ጋሼ ሞክሬ አላለኝም አልኩት። ነፍሴ ትችያለሽ እንዴ አለኝ። አዎ አልኩት። ነይ እስቲ ሞክሪው አለኝ። እኔ ያንን 15 ቀን blocking ኡን በደንብ አድርጌ አይቼ ተከትዬ የግድ ቃለ ተውኔቱ ይሄንን ይመስላል፣ ይሄን ሲጨርስ ነው የሚባለው እንደዛ ስለነበረ so አልከበደኝም ነበር። ቃለ ተውኔቱን ሙሉን አውቀው ነበር። እንደ አጋጣሚ የተሳካልኝም ቃለ ተውኔት ነበረ። እኔ ቃለ ተውኔት ሽምደዳ ላይ በጣም ቸገር ነበርና so እንትን ሲለኝ ሲሞክረኝ ሆነ ማለት ነው። በዛ በእኔ ቀጠለ። በጣም ትልቅ መድረክ ላይ ነበር የሰራሁት መቀሌ የሰማዕታት አዳራሽ ውስጥ በጣም ብዙ ሰዎች ነበር የተገኙት። እሱን ሰርቼ ስወርድ ሶስት ቦታ ለስራ ተጠርቻለሁ። ስፈልገው የነበረው ስራ ፈልጎ የመጣ ማለት ነው። ከሶስቱ አንዱ የኛ ነበረ። So የኛ ላይ ገባው ማለት ነው።
አምስት ሴት ልጆች የሕይወታቸውን ታሪካዊ ጉዞ ሊያደርጉ ነው። የአካባቢያቸውን ልጆች ሕይወት ለማሻሻል ለመሞከር ወደ አዲስ አበባ እየተጓዙ ነው።
እንግዲህ መልካሙን ሁሉ ተመኙልን።
የስራ ዲሲፕሊን፣ ስራ ላይ በጥራት ስራህን መስራት እንደሚገባ፣ ማንኛውም ስራ ላይ በእኔ ገጸ ባህሪ አማካኝነት ይሄዱ የነበሩ ታሪኮች ነበሩ። ስለ ጥንካሬ፣ ስለ ችግርህን እንዴት አድርገህ መፍታት እንዳለብህ፣ መውደቅ እንደሌለብህ፣ ወድቆ መነሳት ደግሞ ምን እንደሚመስል በእኔ character ውስጥ በጣም ተደጋግሞ ሲነሳ የነበረው ነው በሚሚ character ውስጥ። እና እኔን የሆንኩ እስከሚመስለኝ ድረስ እነሱን ነገሮች እመለከታቸው ነበረ። በህይወቴ ውስጥም እንደዛ አይነት challenge በሚያጋጥመኝ ሰዓት የምጠቀማቸው፣ እንደ መፍትሄ የምጠቀማቸው የኛ ውስጥ ያገኘኋቸውን ልምዶች ነው።
ነገሮችን ጠልቆ የመረዳት እና አስፍቶ የመመልከት ነገር በጣም አላት። በጣም ገጸ ባህሪዋን አድምቃ በደንብ ልትጫወታት የምትችል፣ ያልመሰላትንም ነገር ፊት ለፊት የምትናገር፣ እቺ ገጸ ባህሪ ከዚህ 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 አንጻር እንደዚህ ልትል አትችልም፣ ይሄኛው ህይወት አይደለም፣ በዚህኛው መስመር ብትሄድ ነው የእሷ ትክክለኛ ህይወቷ ብላ የምትሞግትህ እና በእውቀት የምታወራ፣ ልቧን ክፍት አድርጋ የምትወያይ አይነት ሰው ነች። ሙያው ላይ ደግሞ እንደዚህ አይነት ሰው ያስፈልግሃል።
የሚያስደነግጥህ፣ በጣም excite የሚያደርግ፣ የሚያስደስትህ ነገሮች ያጋጥማሉ። ለምሳሌ እኔ ለቀጣይ 10 ዓመታት እንደው በህይወቴ ውስጥ ባገኛቸው የምላቸውን ሰዎች የኛ ላይ ገብቼ በአመቱ ነው ያገኘኋቸው። እነ አበጋዝን፣ እነ አስቴር አወቀን ከእነሱ ጋር ምናምን ስትሰራ እነዚህኞቹ ነገሮች እንዲጥሉኝ ሆኜ አልተዘጋጀሁም።
ብስለት ጨምራለች። እንግዲህ ኑሮም እድሜም ብዙ ነገር እንግዲህ ያስተምረናል አይደለም በህይወት ውስጥ? እና አሁን የበለጠ በስላለች፣ ተረጋግታለች። ነገዋን አሻግራ የምትመለከት አይነት ልጅ ናት በባህሪዋ። ምክንያቱም ዛሬ የፈለግኩትን ላድርግ፣ የፈለግኩትን ልበል፣ ስለ ነገ አልጨነቅም የምትል አይደለችም። የነገውን ስሟን ዛሬ የምትሰራ አይነት ሰው ናት። ሁሌ ለምለም ሆና ነው እንደ ስሟ የምታያት። ፍክት ያለች ናት፣ ልስልስ ያለች ልጅ ናት፣ የምትቀርባት አይነት ናት።
ለለምለም በስኬቷ ብዙ ጊዜ ያለቀስኩባቸው ቀኖች አሉ ብዬ አስባለሁ። በጣም emotional የሚያደርጉኝ፣ ለምሳሌ የእኛ ስሰራ አብረን ነበር የምንኖረው አንድ ቤት። እስከ ሌሊቱ 10 ሰዓት እስከ 11 ሰዓት እያመሹ ነው የሚመጡት እና ሁሉም እኛ ጋር ነበር የሚመጡት እና እኔ ነበርኩኝ በር የምከፍትላቸው ምናምን ምናምን። እና አስታውሳለሁ ብሔራዊ ቲያትር የመጀመሪያውን አልበም release፣ single release ሰርተው ብሔራዊ ቲያትር ተጋብዘን የሄድን ቀን almost እኔና ወንድሜ unconsciously ነው እዛ ውስጥ የነበርነው። የእኛ ውስጥ ሳያት ለእኔ በጣም ትልቅ ነገር ነው። ግን እንደምታደርገው ደግሞ አውቅ ነበር። የእኛም ባይመጣ እንደሚሆን አውቅ ነበር እንደ እግዚአብሔር ፍቃድ።
እንዳንለያይ፣ እንዳንለያይ አደራ፣ እንዳንለያይ፣ እንዳንለያይ አደራ።
በፊት ላይ ሁሉ ነገር ተዘጋጅቶልን ነው፣ ሁሉ ነገር ካመሸን ራሱ መኪና ተመድቦልን ቤት የምንሄድበት አጋጣሚ ነበር። እና በአንድ ወር የማስጠንቀቂያ ደብዳቤ ነው የኛ የተቋረጠው በነበረው እንግሊዝ ውስጥ በነበረ አንዳንድ ምክንያት ማለት ነው። እና ለእኛ አስደንጋጭ ነበር። በምንም ነገር አልተዘጋጀንም፣ financially አልተዘጋጀንም። 2 ዓመት ሊቀጥል ይችላል የሚል ሀሳብ ውስጥ ሆነን ያለንን ነገር አራግፈን ነው ስራው የቆመው። እና ከዛ በኋላ የግልህን ሩጫ ለመሮጥ የትኛውን ምኑን ከምኑ እናድርገው አስቸጋሪ ነበረ። ግን በዛም ውስጥ ጓደኝነታችን ስለነበረ፣ ይህ ባህሪ ለባህሪ የመተዋወቃችንም ነገር ስለነበረ በተቻለ መጠን ልንጎትት ፈለግን። በቃ ሞከርን ሞከርን ሞከርን፣ ግን አልቻልንም። ለ group መስራት ዝም ብለህ ስታስበው ስራው ላይ ስራውን ሰርተን እስከምንጨርስ ያለውን ጫና አልፈን ወጥተን ደግሞ ስራው ከወጣ በኋላ መድረክ የማግኘት ነገር እንኳን አልነበረም። ለአንድ ሰው የሚከፍሉትን ክፍያ ስጡንና ክፈሉንና መተን እንስራላችሁ እያልናቸው እንኳን ፈቃደኛ አልነበሩም አብዛኞቹ እንዲህ መድረኩ አካባቢ የነበሩ ሰዎች። እና እሱ ለኛ በጣም challenging ነበረ።
ምን ሙሉ ባይሆን ፍቅር እስካለው ቤቱ ልብን ይሞላል፣ አእምሮ ይደምቃለቱ።
የመጀመሪያው ገዳም ነው። ወንደሰን ይሁብ ነው አራቱን ሙዚቃዎች produce ያደረጋቸው። እኔ ኤልያስ መልካ ጋር አልበሜን ጀምሬው ነበረ። ስለዚህ ወደ ወንደሰን ጋር ስመጣ ነጠላ ሙዚቃን ሞክር ተብሎ ገዳምን ሞከርን። አሪፍ ነበር። በጣም በጣም በአጭር ጊዜ ውስጥ ቆንጆ ነገር ነበር ይሰራልኝ። ሁለተኛው ሙዚቃ ላሊበላ ነው። ኮቪድ ላይ ነው የሰራነው። ላሊበላ አልበሜ ውስጥ የነበረ ሙዚቃ ነው። እሱንም ሰራን። በጣም ቆንጆ ነበረ። ከዛ ለበጎ ነው የሰራሁት ከኮቪድ በኋላ ማለት ነው። ከዛ በኋላ በላልበላህን የሰራሁት እና አራቱም ግጥሞቹ የወንደሰን ናቸው፣ ዜማዎቹ የተለያዩ ሰዎች ናቸው። I think ጥሩ ናቸው፣ ተወደዋል።
የመጀመሪያ ትውውቅ ያው በስራ ነው። ጓደኞቿ ናቸው ይዘዋት የመጡት። ኪያ ነች ይዛት የመጣችው። እኔ ከዛ በፊት የማውቃቸው ኪያና ሪቾ ነበረ በፊልም ስራ ላይ ምናምን ገና እያሉ። ከዛ ዘቢባ ጋር ገራገረን ሰራን። ኪያ ደግሞ ለምለም ይዛት መጣች። በዛ ነው እንግዲህ እና ገዳም የሚለውን ስራ የመጀመሪያችን ነው።
ወንደሰንን ሳገኘው እንደዚህም ይሰራል እንዴ የሚያስብል ልጅ ነው። ግጥሙን ያውቀዋል፣ እሱ ነው የጻፈው። ዜማውን ያውቀዋል፣ እሱ ነው የመረጠው። ቅንብሩ ማን ጋ መስራት እንዳለበት ያውቃል። Video clip direct የሚያደርገው እሱ ነው። ስለዚህ የኔን ሸክም almost ከ50% በላይ እሱ ነበር የሚወስደው። ልክ single ኡን ስንሰራ ለስራ ያለውን ፍላጎት፣ ያለውን commitment፣ በጣም ፍጥነቱን ምናምን ሳይ እንዴ በጣም ቀላል ነው ይሄ ነገር፣ ስለዚህ እኔ ማልችለውን አንተ ስለምትችል ከአንተ ጋር መስራት እፈልጋለሁ ስለው እሱም በጣም ደስተኛ ነው የሆነው። ስለዚህ እኔ ጋር የነበረው ድካም ብዙ አልነበረም። ከኔ በፊት ሁለቱ ጓደኞቼ ሰርተው ስለነበር ሰው ይጠብቅ ነበረ እና እኔ ከኛ እንደወጣው ነው የወለድኩት። ሰው ብዙ ሰው የት ነበርሽ የት አለሽ ምናምን ይል ስለነበረ የእነሱም ደግሞ ቆንጆ ሆኖ መሰማት የኔን የተሻለ እንዲሆን ደግሞ አድርጎታል ለመሰማት ማለት ነው። እና ደስታው በጣም ቆንጆ ነበር። ለኤልያስ ያለኝ ፍቅር ከፍተኛ ነው። በጣም ነው የማደንቀው። በቃ ከሱ ጋር አብሬ ብሰራ የምትለው ሰው ነው። ሀይሌ ሩት የኛ ላይ አቤት የሚለው ዘፈን ላይ በ featuring ገብቶ ነበር እና ባህር ዳር ሙዚቃ ልንሰራ ሄደን ስንመለስ እንደ አጋጣሚ አውሮፕላን ላይ አብረን ነበር የተቀመጥነው እና ያው senior ነው በጣም የምታከብረው፣ ያኔ አልበም አውጥቶ ምናምን famous ነው። ከሱ ደስ ይላል ምናምን ከሱ ጎን ቁጭ አልኩና እንዲህ እያወራን ምናምን እያለ በነገር ላይ በጣም እኔ ኤልያስ መልካን ወደዋለሁ እና ከሱ ጋር ብሰራ በቃ እኔ ህልሜ እውን ሆነ ማለት ነው ምናምን እያልኩ አወራዋለሁ። ኧረ ኦ ታስቢያለሽ? ምክንያቱም ያኔ እንደ group ብቻ ስለሆነ የምንሰራ የነበረው በግልሽ መስራት ታስቢያለሽ ምናምን አለኝ። አዎ በግሌ መስራት እፈልጋለሁ ምናምን አልኩትና ኧረ አስታውቅሻለሁ ምናምን፣ የምር ነው? አዎ በቃ ደስ አለኝ። ከዛ መጣን። በሶስተኛው ቀን ምናምን ደወለና ማታ አገናኘኝ ማለት ነው ከኤልያስ መልካ። ኤልያስ መልካ በጣም አሪፍ ሰው ነው። እንዳው እንደሚያውቅ ሰው እንዴት ነሽ ለምለም ደህና ነሽ ምናምን ብሎ ድምፁን ከፍ አድርጎ ነው የሚያወራው። ሰው በዛ መልኩ አወራን። ጠዋት 2 ሰዓት ቀጠረኝ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን
5ቱን አመት እሱ ጋር ስቆይ የሰራነው ስድስት ዘፈን ነው። ብዙ ቀኖች ሄጄ አውቃለሁ እሱ ጋር ቁጭ ብለህ ከኤልያስ ጋር ታወራለህ ምናምን። በእነዚህ የስድስት ስራዎች ላይ ግን ስንሞክር የነበረው ምንድነው፣ ለምለም ምን ትችላለች የሚያቀኝ ሚሚ ላይ ያለውን ልሰጥቸውም የሚያዳምጠው የተቀረጸ ነገር ሚሚን ሆኜ የሰራው። ሚሚ ደግሞ አብዛኛውን እንደዚህ ራፕ ስታደርግ ነው ምናምን በግጥም መላ ስትል ነው እና ምን ትችላለች የሚለውን ነገር ለማወቅ እንሞክር ነበረ ብዙ ነገሮች ማለት ነው። ልክ ከፍቶኝን ስንሰራ እሱን የሰራንለት ማታ ይሄ ነው ያንቺ አልበም የሚመስለው ይሄንን ነው አለኝ። ኧረ አልኩት አዎ okay በቃ ወሰንን ማለት ነው። ከፍቶኝን ሰራን። ከዛ የማያዬን ዜማ ሰራን። ከዛ በኋላ ኦሮምኛውን የሰራን። ከዛ አልሰራንም ማለት ነው። No ከዛ በኋላ አንድ የሞከርነው ዘፈን ነበረ። ቆንጆ ሙዚቃ ነው። ያው እሱ በደንብ ስላልሄደበት እነዚህኞቹ ቢያንስ ሙዚቃዎቹ በቃ almost ከግማሽ በላይ የተሰሩ ያለቁ ነገሮች ስለነበሩ እነሱን ወሰድን።
የሚገርምህ እኔም የተወሰኑ ስራዎች ሰርቼ ትንሽ ፍላጎቱ ነበረኝ አልበም የመስራት። እሷ ፈቃደኛ ስለሆነች በዚህ አጋጣሚ በጣም አመሰግናታለሁ። ከኔ ጋር ለመስራትም ፈቃደኛ ሆና ሙሉ ነፃነቱን ስለሰጠችኝ ማለት ነው። ግን ጀምራ ነበር፣ እሷም እኔ ጋር ስትመጣ ጀምራ ነበረ። በነበራት ጊዜ ከነ ኤልያስ ጋርም በነበራት ጊዜ ከነ አቤል ጋርም አቤል ጳውሎስ ጋርም እንደዛ የሆነ ነገር ዱብ ዱብ እያለች ነበር። በዛ መሀል ያው ከኔ ጋር ያለውን ነገር single ኦችን ጀመርን። በዛው ደግሞ እስቲ ስለ አልበም ስናወራ የነበራት አመለካከት እኔ የምፈልገው ነገር ነበር።
እኔ ሀሳቤ የነበረው ሙሉ ስራዬን እሱ ጋር መስራት ነው። ግን ያው ህመሙ ምኑ ምኑም ስላለ አስበው ነበረ እንዴት ሆን ይሆን ምናምን ብዬ ማለት ነው። እና ልክ ከእሱ ጋር እንደማልሰራ ሳስብ ሙዚቃ የሚለው ነገር ቢቀር ወደሚለው አይነት ሁኔታ ውስጥ ገብቼ ነበር። ከዛ ግን ያው በህይወት አጋጣሚ ኪያን ነው ወንደሰን ጋር ወሰደችኝ ምናምን። ወንደሰን ያን single ኡን ልክ ሰርተን ስሸጠው የሆነ ሳንቲም እጄ ላይ ነበረች ምናምን። ከዛ እንዲህ እኮ የኤልያስ ጋር እነዚህ እነዚህ ስራዎችን ሰርቻለሁ እና አልበም ብንሰራስ ምናምን ስለው ፈቃደኛ ሆነ። ተነጋገረን እንዴት መስራት እንደምንችል። Already አልበማችን ይሄንን ይመስላል ብለናል። ስለዚህ እነሱ የሚመሳሰሉ ስራዎችን እንስራ ምናምን ተባባል።
እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራው ሰጥቶ መኖሪያ?
የሆነ የሚነዝር አይነት ድምፅ አላት። የእንትን አይደለችም፣ የስቱዲዮ ዘፋኝ አይደለችም። ቁጭ ብላም እንደዚሁ ስታንጎራጉር ብትሰማት በጣም የሚገርም አይነት ነገር ነው። ትወስድሃለች ወደሆነ ነገር እና ይሄ ነገሯን በጣም ይዛው ትቀጥላለች ብዬ አስባለሁ።
ሲያውቁም ይሁን ሳያውቁ አላውቅም፣ ገጣሚዎቹ የሚሰሩት ሀሳብ አብዛኛው ከኔ ጋር ይመሳሰላል። ወንደሰን ያው የዚህ ሙዚቃ ፕሮዲውሰር ነው ብያለሁ። Plus ጓደኛዬ ነው፣ እናወራለን። የሚያቀኝ ይመስለኛል። ለዛም ይመስለኛል አብዛኞቹ ግጥሞች የኔ ናቸው። ማያዬ ለምሳሌ ብናነሳ ማያ ሁለተኛ ልጄ ናት። አብዛኞቹ እኔ በስሜት የምጋራቸው ዘፈኖች ናቸው። ሌላው የሀብታሙ ቦጋለ አንድ ዘፈን አለ እንዳጣላው የሚል። ከሀብትሽ ጋር በጣም ወዳጆች ነን አሁን። በጣም አሪፍ ሰው ነው። እሱ የሰራው ደግሞ በጣም ያስቀኛል። በቃ ግጥሙን የነገረኝ፣ ዜማና ግጥሙን የነገረኝ moment ና እኔ የነበርኩበት ሁኔታ ሁላ በቀን የሚመሳሰል የነበረ ነው እና በዚህ መልኩ ነው የተሰሩት። እንዳልኩ አብዛኞቹ በስሜት የምጋራቸው፣ በሀሳብ የምጋራቸው ዘፈኖች ናቸው።
ለምለም በጣም ተግባቢና ተጫዋች ነች። ነፃነት አላት። ደስ ይላል። ነገሮችን manage ታደርጋለች። ብዙ ነገሮችን አመል ትችላለች። ከሰው ጋር መግባባት ትችላለች። የሰውን አመል ትችላለች። አታጋባብህም። የራሷን ጭንቀት ምናምን በቃ ታዛዥም ነች። እሺ ትላለች። ደስ ይላል። ያ ነገር በነፃነት እንድንሰራ አድርጎናል። የወጣውን 12 ዘፈን ምናልባት የሚታወቀው ያልወጣ ሌላ 12 ዘፈን አለ። ለነዛ ሁሉ ብዙ ተመሳሳይ energy ነው የጨረስነው እና በጣም ብዙ ነገሮች ላይ በጣም አመሰግናታለሁ። አሪፍ ነው። ያው የጭንቀትም ቢሆን ለመምረጥም እንደዚህ ስትል ይሄ ይሻላል ያ ይሻላል ስትል ያለው ነገር ማሉ ግን አታጋባብም። እሺ ነው የምትለው፣ ትታዘዛለች፣ ትሰራለች። ደስ ይላል። ከአልበሙ ላይ አንድ ክሊፕ እኔ ሰርቻለሁ። ይለያልን አርብ የተለቀቀውን ሰርቼ ነው።
አይወራ ይቅር ላንተ ያለኝ ፍቅር አለው ልዩ
ሰው አይደለው በጣም ብዙ እንደዛ አይነት የመዋዠቅ፣ የስሜት መዋዠቅ moment ኦችን አሳልፌያለሁ። በርካታ። ይሄ ሙያ ምንድን ነው ግን፣ ይሄ ሙያ ግን አይተወኝም እንዴ? በቃ ለምንድን ነው እንደዚህ የምሆነው በዚህ ሙያ የተነሳ የምልባቸው የግል ህይወቴ ላይ በርካታ ጊዜያቶችን አሳልፌያለሁ። እንደዛ አይነት ሌሊቶችን ለመተው ሳምንት ምናምን፣ 2 ወር፣ 3 ወር፣ አንድ አመትም ጭምር መሀል ላይ በቃ pause ያረኩበት ጊዜ አለ። ግን ምንድነው፣ ሁልጊዜም ለምለም ትችላለች እየተባልኩ አይደል ያደግኩት። እኔ የማልችለውን ነገር አውቃለሁ። ትችላለች እንኳን እያሉኝ የማልችለውን ነገር አውቃለሁ። ስለዚህ መፍትሄ ፍለጋ ሄዳለሁ ሰዎች ጋር ማለት ነው። እና ከቅርቤ ላይ ካሉ የህይወት ልምዳቸውን share ከሚያደርጉኝ ጀምሮ እስከ ስነ ልቦና ባለሙያ ድረስ ሄጄ መፍትሄ ፈልጌ አግኝቼ ከዛ ስሜት ደግሞ እንደገና ወጥቼ ወደ ስራ የገባሁባቸው አጋጣሚዎች በጣም አሉ። ለምሳሌ የሆነ ሰዓት ላይ የሙዚቃው ይሄ የ art ኡ የምናምኑ ነገር የምፈልገውን አይነት ቤት ላይሰራልኝ ይችላል። የምፈልገውን አይነት ቤተሰብ ማለት ነው። ህንፃው ምናምኑን አይደለም። በቃ ምፈልጋትን ያችን በልጆች ተከባ ቤት ውስጥ ቡና ተፈልቶላት ምናምን የሆነ ማወራ ተብለ ደግሞ እንግዲህ ስትስል የሆኑ ሰዎች የደረሱበትን ቦታ እነዛን ሰዎች አይደል አርአያ የምታደርገው? ሰው ይሄንን ነገር አያደርግልኝም እኮ፣ ይሄ ሙያ መቅረት አለበት ብዬ የወሰንኩበት time ነበር። ከዛ ግን እኔ የምችለውም የምፈልገውም ብዬ የማስበው ሙያ ለካ ይሄንን ነው።
በጣም ከባድ ነው ይሄኛው። ነይና አዲስ አበባ መኖር መጀመር አለብሽ ስትል ኃላፊነት ወስደሃል። ስለዚህ ለዛ ሰው ስኬት ሁሌም አንተ ከጎን መኖር አለብህ። እኔ ያልኖርኩባቸው ጊዜዎች ነበሩ። አምጥቻት ያልኖርኩባቸው ጊዜዎች፣ በራሷ struggle ያለፈቻቸው፣ ብዙ ጊዜ ይቅርታ ልጠይቃት የምፈልጋቸው ነገሮች አሉ እና በዛ ውስጥ አልፋ ነው ይህነኝን ነገሮች ያደረገችው። አንዳንዴ ቃላት ይጠፋሉ። ከደስታ በላይ የምትገልጽበት ነገር የለም። ደስ ብሎኛል ነው የምለው፣ ግን ነው ወይ እሱ ብቻ ብዬ ሳስብ እሱ ብቻ አይደለም። ለእኔ በጣም ብዙ ነገር ማለት ነውና ያ የእግዚአብሔር እጅ በጣም ትልቅ ነው።
የድል የድል መልክ ህይወቴ ማያዬ ነህ መስታወቴ የድል የድል።
ትላንትና ጥላ ነው የሚባል ነገር አለ አይደል? ትላንትና ጥላ ነው፣ ዛሬን እየኖርን ነው እና ነገ ደግሞ ተስፋ ነው ብዬ አስባለሁ። እና በጣም የሚመቸኝ አንድ የሆነ ቪዲዮ እያየሁ ነቢይ መኮንን መሰለኝ አይደል? ደራሲ ነቢይ መኮንን ሁሌም ትላንትን ሳይሆን በብዙ ውጣ ውረዶች ውስጥ አልፌ ማታ ማታ ግን ወደ ነገዬ ዞሬ ነው የምተኛው ይላል። እና ለምለም ወደ ነገሽ ዞረሽ እንድተኝ በጣም ፈልጋለሁ።
ይሄ ቀለምሽ እንዳይለቅ ለምለም፣ ቀጥታ ላንቺ ነው የማወራው። ይሄ ቀለምሽ እንዳይደበዝዝ፣ አሁን ያለችው ለምለም፣ ድሮ የነበረችው ለምለም በዚሁ መስመር ብትሄድ ደስ ይለኛል። በዚሁ ብታድግ ደስ ይለኛል። ጠረኗ ባይቀየር ደስ ይለኛል። እንዲሁ ሰው ሰው እንደሸተተች ብትቀጥል ነው የምፈልገውና ወደፊት ከአንቺ በጣም ብዙ ነገር እንጠብቃለን። ብዙ ነገር ትሰሪያለሽ ብዬ እጠብቃለሁ እኔ እንደ አንድ ተራ ግለሰብና እነዛ ነገሮችሽን በደንብ አደርጅተሽ እንድትመጪ እመኝልሻለሁ። ወደ ድራማውም አንድ ቀን ወይ በፊልሙ ወይ በቲያትሩ እንገናኛለን ብዬ አስባለሁ እና በርቺ፣ በጣም ወድሻለሁ።
ለእኔ የሆነው በጣም ብዙ ነው። በጣም ብዙ ለእኔ የተደረገልኝ በጣም ብዙ ነው። ከጎኔ በጣም ብዙ ሰዎች አሉ፣ እማቃቸው ማላቃቸው ሁላ፣ ብቻ እግዚአብሔር ያዘጋጀልኝ ሰዎች አሉና በዚህ ስራ ውስጥ የተሳተፉ ሁሉንም ለእኔ የህይወት መስመር ለእኔ like በዚህ የሙዚቃ career ውስጥ አብሶ በዚህ ጉዞ ውስጥ ብዙ መንገድ የተጠረገልኝ ሰው ነኝና በመንገዴ ሁሉ ለነበሩ ሰዎች በጣም ትልቅ ክብርና ፍቅር አለኝ። በተረፈ ልጆቼን፣ ቤተሰቦቼን በጣም አድርጌ አመሰግናለሁ። ሚዲያው ኢቲቪ ያሳደገን ብቸኛ ቴሌቪዥናችን ነው። እንዴት ነሽ ብሎ ከመጀመሪያው ቀን ጀምሮ እኔ ያውም በጣም በስራ ውጥረት ውስጥ እየሆንኩ እንኳን የራሳችሁ ጉዳያችሁ አድርጋችሁ ይህንን ፕሮግራም ስለቀረጻችሁ በጣም አድርጌ ነው የማመሰግነው። ከሁሉ በላይ ምስጋና የሚገባው ለአንድ አምላክ ነው። እግዚአብሔር አምላኬን በጣም አድርጌ አመሰግነዋለሁ።
አለኝ ከቃልም ቃል አለኝ፣ እምነት አለኝ፣ አለኝ ከልክም ልክ አለኝ፣ ወዳጅ አለኝ